በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸርነት የበዛ ቅዱስ አምላክ በረድኤት በምሕረት በይቅርታ ሁላችንንም ለዚህ ሰዓት ለዚች ዕለት ስላደረሰን ስሙ ለዘላለሙ የከበረና የተመሰገነ ይሁንልን። በዓለም ዙሪያ ያላችሁ ይህንን ድምፅ የምትሰሙና ምስሉን የምትመለከቱ የእግዚአብሔር ልጆች ሁላችሁ በአምላካችን በእግዚአብሔር ስም እንደምንቆያችሁ አሜን። ቸርነቱ የማያልቅበት ቅዱስ አምላክ በረድኤት በምሕረት በይቅርታ ሁላችንንም በሕይወት ጠብቆ ለዚች ዕለት ለዚህ ሰዓት ስላደረሰን ስሙ ለዘላለሙ የከበረና የተመሰገነ ይሁንልን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን ጸጋና በረከት፣ የቅዱሳን መላእክት ጥበቃ ዛሬም ዘወትርም ለዘላለሙ ከሁላችን ጋር ይሁን። የዲያብሎስን ሥራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 8። እንደ አምላካችን እንደ እግዚአብሔር መልካም ፈቃድ ዛሬ ባለን ሰዓት የምንነጋገረው የምንማማረው በዚህ ኃይለ ቃል መነሻነት ሲሆን ባለፈው በቁጥር 1 መርሃ ግብር በዚሁ ኃይለ ቃል መነሻነት በዚህ በዘመን አስተርእዮ ከሚነሱና በቤተ ክርስቲያን ከሚነገሩ ኃይለ ቃሎች በመውሰድ የእግዚአብሔር ልጅ እግዚአብሔር ከብርሃን የተገኘ እውነተኛ ብርሃን፣ ከአምላክ የተገኘ እውነተኛ አምላክ መድኃኔዓለም ኢየሱስ ክርስቶስ በሥጋ የተገለጠበት፣ ከድንግል ማርያም የተወለደበት፣ ስለ ሰው ልጆች ሁሉ ያደረገውን የማዳን ሥራ የሰራበት ዋናው ምክንያት ሐዋርያው ወንጌላዊው ቅዱስ ዮሐንስ በመልእክቱ ላይ ጽፎልን እንደምናገኘው የዲያብሎስን ሥራ ያፈርስ ዘንድ እንደሆነ አንስተን ይህ የዲያብሎስ ሥራ ክርስቶስ ተገልጦ ያጠፋው ተግባር ምንድን ነው የሚሉትን ነጥቦች ለማየት ለመነጋገር ሞክረን እንደነበር ታስታውሳላችሁ። የዲያብሎስ ሥራ ተብለው የተጠሩት ክህደት፣ ትዕቢት፣ ሐሰት እንዲሁም ነፍሰ ገዳይነትና ማሰናከል የመሳሰሉ ተግባራት የዲያብሎስ ሥራ እንደነበሩና ኋላም የሰው ልጆችን ለማሳሳት ከእግዚአብሔር ክብር ለመለየት የእግዚአብሔርን መንግሥት እንዳይወርሱ ተግቶ በመስራት እነዚህን ተግባራት ወደ ሰው ልጆች አሸጋግሯቸው እንደነበረና በሰው ልጆች ሕይወት ውስጥም እነዚህ የሚንጸባረቁ እንደነበሩና ኋላም መድኃኔዓለም ኢየሱስ ክርስቶስ በሥጋ ተገልጦ እነዚህን የዲያብሎስ ሥራ እንዳጠፋልንና በምትኩ ትልቁን አምላካዊ ስጦታ ያውም በቸርነቱ እንዲሁ በጸጋው ለሰው ልጆች የሰጣቸውን ስጦታዎች እናያለን በሚል በክፍል 2 ትምህርት እንደምንነጋገር ቀጠሮ ይዘን ነበር። ዛሬም እግዚአብሔር በወደደ እግዚአብሔር በፈቀደ በዚሁ ሐሳብ ውስጥ እግዚአብሔር አምላክ በቸርነቱ ለሰው ልጆች የሰጣቸውን አምላካዊ ጸጋዎች በተወሰኑ ደቂቃ ውስጥ ለማየት ለመነጋገር እንሞክራለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። በተቻለ መጠን ይህንን የዲያቆን መሰለ ቲዩብ subscribe፣ like፣ share በማድረግ እንድትከታተሉ አገልግሎቱን እንድታሳድጉም በዚሁ አጋጣሚ ላሳስባችሁ እወዳለሁ። እግዚአብሔር አምላክ በቸርነቱ አይለየን። እንግዲህ እግዚአብሔር አምላክ በክፍል 1 ያየናቸው አምስቱን የዲያብሎስ ስራዎች በማጥፋት በእነዚህ ስራዎች ፈንታ ሰውን ወደ እግዚአብሔር የሚያቀርቡ፣ ፈቃደ ነፍሱን የሚያለመልሙ፣ ያጣውን መንግሥት ለመውረስ የሚያስችሉ አምላካዊ ስጦታዎች እንዲሁ በጸጋ በቸርነቱ ለሰው ልጆች እንደሰጣቸው ቅዱሳት መጻሕፍት ይነግሩናል። ከእነዚህ ስጦታዎች መካከል በቅደም ተከተል አምስት ስጦታዎችን እናነሳለን። የመጀመሪያው አምላካዊ ስጦታ በቸርነቱ በጸጋው የተሰጠው ለሰው ልጅ ልጅነት ነው። ሁላችን እንደምናውቀው በጥንተ ተፈጥሮ እግዚአብሔር አባት፣ አዳም ደግሞ ልጅ ሆኖ ተፈጥሯል። እግዚአብሔርን አልሰማ ትእዛዙንም አልጠብቅ ብሎ ራሱን ካሰማራ በኋላ ግን ይህንን የልጅነት ክብር እንዳጣ፣ አወዳደቁም አንዱ ልጅነትን ማጣቱ እንደሆነ ቅዱሳት መጻሕፍት መዝግበውልን እናገኛለን። እንግዲህ አዳም ባለመታዘዝ ሕግን ባለመጠበቅ ምክንያት ልጅ የነበረው ባሪያ ለመሆን ተገዶ ነበር። በባሪያ ስርዓትም የሚለፋ ክብር የሌለው ሆኖ በምድር ይመላለስ ነበር። በተለይ በዚህ በኦሪት ዘፍጥረት ምዕራፍ 3 ቁጥር 17 ላይ ተመዝግቦ እንደምናገኘው በግልጽ የአዳም ውድቀት ምን እንዳመጣበት፣ የልጅነትን ክብር ማጣቱ ምን አይነት ኑሮን እንዲኖር እንዳስገደደው ቅዱስ መጽሐፍ ይነግረናል። እግዚአብሔርም አዳምን አለው፣ የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩ ዛፍ በልተሃልና ምድር ካንተ የተነሳ የተረገመች ትሁን፣ በሕይወት ዘመንህም ሁሉ በድካም ከእርሷ ትበላለህ። እሾህና አሜኬላን ታበቅላለች፣ የምድርም ቡቃያን ትበላለህ። ወደ መጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ፣ አፈር ነህና ወደ አፈርም ትመለሳለህ የሚል ቃልን እንደሰማ፣ የእግዚአብሔርን ፍርድ እንደተቀበለ፣ እግዚአብሔር አስቀድሞ ይችን ዕፀ በለስ በበላ ጊዜ የሞት ሞትን ትሞታለህ ብሎ ነግሮታልና ይሄው በአዳም ላይ እንደደረሰበት ቅዱሳት መጻሕፍት መዝግበውልን እናገኛለን። ከዛ በኋላ አዳም የልጅ ልጆቹም በእንዲህ አይነቱ የባርነት ሕይወት ለመኖር ተገደዋልና ባርነቱ የከበዳቸው ቅዱሳን አባቶቻችን አብዛኛውን ጮኸዋል፣ መስዋዕትን አቅርበዋል። በዚህም መንገድ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለአዳም በመጀመሪያ የሰጠውን የተስፋ ቃል አስቦ የነቢያቱን፣ የሐዋርያቱን፣ የአበው አባቶቻችንን ጩኸት ልመና በመስማት ጌታ ሆኖ በመወለድ ርቀን የነበርን የሰው ልጆች ወደ እርሱ እንድንቀርብ፣ በባርነት እንኖር የነበርን የሰው ልጆች ዳግመኛ ልጆች ተብለን እንድንጠራ፣ ርቃ የነበረች ልጅነትም እንደቀረበችልን እንደተሰጠችን ቅዱስ መጽሐፍ ይነግረናል። እውነትም ከልጅነት የበለጠ ስጦታ፣ ከልጅነትስ የበለጠ ክብር በምድር ላይ ምን ሊኖር ይችላል? በአባት ዘንድ እነሆ ለሁሉ የቀረበ ለሁሉ ነገር ቅርብ የሆነ ከልጅ የሚበልጥ አንዳች ነገር እንደሌለ ሁላችን የምንረዳው የምናውቀው ነገር ነው። ለዚህም ይህንን እውነት ሲያስረግጥ ወንጌላዊው ቅዱስ ዮሐንስ እንዲህ ይላል፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው በማለት ክርስቶስ በሥጋ ተገልጦ በእርሱ ላመነ እርሱን ለተቀበለ፣ ያም ማለት አምላክነቱን፣ ጌትነቱን፣ ፈጣሪነቱን፣ ፈራጅነቱን፣ ሕያውነቱን፣ ሁሉን አድራጊነቱን ላመነ ለተቀበለ ሁሉ የልጅነት ጸጋን እንደሰጣቸው በግልጽ ወንጌላዊ ሐዋርያው ቅዱስ ዮሐንስ በወንጌሉ ላይ አስቀምጦልን እንመለከታለን። ታላቁ ሐዋርያ ቅዱስ ጳውሎስም በሮሜ መልእክቱ ምዕራፍ 8 ቁጥር 15 ላይ አባ አባት ብለን የምንጮህበት የልጅነትን መንፈስ እነሆ ተቀበልን እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበልንም በማለት በግልጽ ይህንን ቃል ይነግረናል። ለዛ ነው ሁልጊዜ በጸሎታችን አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን እያልን ስንጠራው እንኳን የልጅነት መንፈስ ተሰምቶን እርሱም አባታችን እንደሆነ አምነን አባታችን ሆይ በሰማይ የምትኖር እያልን ዘወትር እንጮሃለን። ስለዚህ እግዚአብሔር አባታችን ሆኗል።
እኛም ደግሞ ልጆቹ ሆነናል። በቅዱስ መጽሐፍ እንደተነገረ ልጅ የሆነ ሁሉ ደግሞ የአባቱ ክብር ወራሽ ነው። ቅዱስ መጽሐፍ እንዲህ ይላል በዚሁ ቁጥር 17 ላይ፣ በሮሜ መልእክት ምዕራፍ 8 ቁጥር 17 ላይ ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን አለ። ስለዚህ የእግዚአብሔር የሆነው ሁሉ ለልጆቹ የሚሰጥ መሆኑን፣ የወራሽነት ጸጋ የሚያገኘ ነው ልጅነትን ስለተላበስን እንደሆነ ቅዱስ መጽሐፍ ይነግረናል። ስለዚህ ክርስቶስ በሥጋ ተገልጦ ዲያብሎስ ያስቀመጠውን የባርነት እነሆ ሰንሰለት ገመድ በጥሶ የአባትነትን ጸጋ ለሁላችን አድሎናል። የልጅነትን ጸጋ ለሁላችንም አድሎናል። እርሱም ደግሞ አባታችን ሆኗል። ስለዚህ እርሱ በአባትነቱ ያጎደለብን የሚያጎልብን አንዳች ነገር ሳይኖር ሁሉን በቸርነቱ እንደሚያደርግልን እኛም ደግሞ እንደ ልጅነታችን በልጅነታችን ልናደርገው የሚገባውን ነገር በማድረግ በመታዘዝ ልንኖር እንደሚገባ ቅዱስ መጽሐፍ ይነግረናል። በተለይ በዚህ በማቴዎስ ወንጌል ምዕራፍ 21 ላይ ተመዝግቦ የምናገኘው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሁለት ልጆች ምሳሌ ያስተማረው ትምህርት ለእያንዳንዳችን አስተማሪና ገንቢ ነው። በተለይ እዚህ ቁጥር 31 አካባቢ፣ የማቴዎስ ወንጌል ምዕራፍ 21 ቁጥር 31 አካባቢ ስታነቡ አንድ አባት ሁለት ልጆች እንደነበሩት፣ ወደ አንደኛው ልጅ ቀርቦ በወይኔ አትክልት ስራ አለና ሄደህ ስራልኝ እንዳለው፣ በዛ ይህንን ቃል ሲናገር አባት ልጅ እሺ እንዳለ ላንደበቱ፣ ነገር ግን ሄዶ ያንን ተግባር እንዳልፈጸመ መጽሐፍ ይነግረናል። አባት የመጀመሪያው ልጅ እነሆ ያንን ትእዛዝ ባለመፈጸሙ ምክንያት ለአንደኛው ደግሞ እንዲሁ ሲለው እምቢ እንዳለው፣ ሄዶ ግን ያንን ተግባር እንዳከናወነ በግልጽ ይናገርና እንዲህ የሚል ጥያቄ ይጠይቃል። በምሳሌው ላይ ከሁለቱ የአባቱን ፈቃድ ያደረገው ማን ነው የሚል ጥያቄ አስቀምጧል። የመጀመሪያው ልጅ በቅዱስ መጽሐፍ ቅደም ተከተሉ ተመዝግቦ እንደምናገኘው እምቢ ያለ ሄዶ ግን ተግባሩን ያከናወነ ነው። ሁለተኛው ደግሞ እሺ ብሎ ሄዶ ተግባሩን ያላከናወነ ነው። ስለዚህ ከሁለቱ የአባቱን ፍቃድ ያደረገው ማን ነው ብሎ በጠየቀ ሰዓት ጌታ ፊተኛው የሚል ምላሽ አግኝቷል። እውነትም ፊተኛው ነው የአባቱን ፍቃድ ያደረገው። አሁን በዚህ መንገድ እኛም ሁላችን የእግዚአብሔር ልጆች በመሆን እግዚአብሔር ያለውን ሁሉ እናደርጋለን ብለን ቃል ገብተናል። ስንቶቻችን ግን በልጅነታችን የአባታችን የሚፈልገውን ነገር አድርገናል ወደሚለው ጥያቄ ስንመጣ ግን ብዙዎቻችን ታማኞች መሆን እንዳልቻለን መጽሐፍ ቅዱስ በግልጽ ይገስጸናል፣ ይመክረናል፣ ያስተምረናል። በትንቢተ ሚልክያስ ምዕራፍ 1 ቁጥር 6 ላይ እግዚአብሔር አባታችን እንዲህ ይላል፣ ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ይላል የሰራዊት ጌታ እግዚአብሔር። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? በማለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሰዓቱ ይህንን ጥያቄ ጠይቋል። ስለዚህ የአባትነት ክብሩን ጠብቀን በልጅነታችን ለእግዚአብሔር እሺ እንዳልነው ልንታዘዝ እነሆ ጌታ ሆይ ጌታ ሆይ በመማለት ብቻ ሳይሆን ፈቃዱን በመፈጸም የምንናፍቃትን ተስፋ የምናደርጋትን የእግዚአብሔርን መንግሥት እንድንወርስ ይህንን ጸጋ ለሁላችን ሰጥቶናል። ጸጋውን ያላጎደለብን አምላክ ስሙ የከበረና የተመሰገነ ይሁንልን። ሁለተኛው አምላካዊ ስጦታ ምንድን ነው ከተባለ ነፃነት ነው። አስተውሉ የእግዚአብሔር ልጆች፣ የተሰጠን ልጅነት ዕዳ ያለበት ልጅነት አይደለም። በነፃነት ነው ልጆች ሆነን እንድንኖር እንድንመላለስ መድኃኔዓለም ኢየሱስ ክርስቶስ በሥጋ ተገልጦ ይሄንን ጸጋ ለሁላችን የሰጠን። በቀደመ ሰው አዳም ምክንያት ወደ ዓለም ገብቶ የነበረው እርግማን ኖ ያ ሁሉ መርገም ከሰው ልጆች ተወግዶ አርነትን ነፃነትን እነሆ በከፈለው ዋጋ ለሁላችን ሰጥቶናል። አርነት ነፃነት አውጥቶናል። ለዚህ ነው ታላቁ ሐዋርያ ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 1 ላይ በነፃነት ልንኖር ክርስቶስ ነፃነት አወጣን፣ እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ ይላል። በነፃነት ልንኖር ክርስቶስ ነፃነት አወጣን ይልና እንግዲህ ጸንታችሁ ቁሙ፣ ይህንን ነፃነታችንን ጠብቀን እንድንኖር ዳግመኛ በኃጢአት በበደል እነሆ ተገዝተን ባሪያዎች ሆነን እንዳንኖር እነሆ ይህንን ምክር ታላቁ ሐዋርያ ቅዱስ ጳውሎስ ይነግረናል። በተለይ ዛሬ ሰዎች ሊገዙለት የሚገባ ሊፈሩት ሊያከብሩት የሚገባ እግዚአብሔርን ሆኖ ሳለ ለተለያየ ነገር ራሳቸውን አሳልፈው በመስጠት ተገዢዎች ሆነዋልና ባሪያዎች ሆነዋልና ይሄ ምክር ለእያንዳንዱ ሰው አስፈላጊ ነው። ምክንያቱም ታላቁ ሐዋርያ ቅዱስ ጴጥሮስ በሁለተኛ ጴጥሮስ መልእክቱ ምዕራፍ 2 ቁጥር 19 ላይ ሰው ለተሸነፈበት ነገር ሁሉ ባሪያ ነው ይላል። ሰው ለተሸነፈበት ነገር ሁሉ ለእርሱ ተገዝቶ ለተሸነፈበት ነገር ተገዝቶ ባሪያ ነው በማለት ይናገራል። የሚጠጣ ሰው፣ የሚቅም፣ የሚያጭስ፣ የተለያየ ሲሻ እነዚህን ነገሮች የሚጠቀም ሰው እነዚህን ነገሮች ካላደረግኩ ካልተጠቀምኩ ምንም ስራ መስራት አልችልም፣ ሰውነቴ አይነቃቃም የሚል ከሆነ ለነዛ ነገር ተገዝቷል፣ ባሪያ ሆኗል ማለት ነው። ስለዚህ የኑሯችንም የሕይወታችንም ጌታ ገዢ ሊሆን የሚገባው አምላካችን እግዚአብሔር ነው። ቅዱስ መጽሐፍም የሚለን ለእግዚአብሔር በፍርሃት ተገዙ በማለት ለእግዚአብሔር ብቻ ለጌታ ብቻ እንድንገዛ እንድንታዘዝ፣ ያውም ደግሞ በልጅነት መንፈስ እንድንመላለስ ይህንን ነፃነት አምላካችን እግዚአብሔር ለሁላችንም ሰጥቶናል። ስለዚህ በዚሁ በቅዱስ መጽሐፍ የተጻፈው ቃል ምን ይላል? አርነት ወጥታችሁ እንደ እግዚአብሔር ባሪያዎች ሁኑ እንጂ ያ አርነት ለክፋት መሸፈኛ እንዲሆን አታድርጉ ይላል። ስለዚህ አርነት ወጥታችሁ እንደ እግዚአብሔር ባሪያዎች ሁኑ እንጂ ያ አርነት ለክፋት መሸፈኛ እንዳይሆን ይላል። ስለዚህ እግዚአብሔር የሰጠንን ነፃነት ለእግዚአብሔር በመገዛት የአባትና የልጅነት ግንኙነት ኖሮን በሕጉ በትእዛዙ እንድንመላለስ እንጂ ነፃነታችን ለክፋት መሸፈኛ እንዳንጠቀመው፣ ላልባሌ ነገር እንዳናውለው ቅዱስ መጽሐፍ ይነግረናል። ነፃነትን ለሁላችን ያደለን አምላክ ስሙ የከበረና የተመሰገነ ይሁንልን። ሶስተኛው አምላካዊ ስጦታ ከእግዚአብሔር በጸጋው በቸርነቱ ያገኘነው ፍቅር ነው። ሁላችን እንደምንረዳው በኃጢአት ምክንያት ሰውና እግዚአብሔር፣ ሰውና መላእክት፣ ሰማይና ምድር፣ ነፍስና ስጋ፣ ሕዝብና አሕዛብ ተለያይተው ተጣልተው ነበር። በዚህ ምክንያት ፍቅር ከምድር ላይ ፍቅር ከሰው ልጆች ርቃ ቀዝቅዛ እንደነበረ በግልጽ እንረዳለን። ፍቅር እግዚአብሔር የእግዚአብሔር የባህሪ ገንዘቡ ነው። ፍቅር የእግዚአብሔር የባህሪ ገንዘቡ ነው። ከማንም ያላገኘው ማንም የማይወስድበት ሁልጊዜ ከእርሱ ጋር ያለ የሚኖር ነው። ፍቅር የራሱ የባህሪው ገንዘብ ነው እና በመሆኑም አንድ ሰው ፍቅርን ሊላበስ በፍቅር ሊኖር ፍቅርን ሊኖራት የሚችለው ከማን ጋር ሲኖር ብቻ ነው? ከእግዚአብሔር ጋር ሲኖር ብቻ ነው። ቅዱስ መጽሐፍ እንዲህ ይላል በአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 17 ላይ እግዚአብሔር ፍቅር ነው፣ በፍቅርም የሚኖር በእግዚአብሔር ይኖራል። እግዚአብሔር ምንድን ነው? ፍቅር ነው። በፍቅርም የሚኖር በእግዚአብሔር ይኖራል። ስለዚህ እግዚአብሔር በባህሪው ፍቅር ስለሆነ እኛም የፍቅር ሰዎች ስንሆን ከእግዚአብሔር ጋር እንኖራለን፣ እርሱም ከማን ጋር ይኖራል? ከእኛ ጋር ይሆናል ማለት ነው። እንግዲህ የዚህ ሁሉ ሁኔታ ወይም የዚህ ፍቅር ማንነት በተግባር የተገለጠው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የደካማውን የሰው ስጋ የሚራበውን የሚጠማውን ደካማውን ስጋ መዋሃድን ሳይጸየፍ ስጋችንን ተዋህዶ ያውም በከብቶች በረት በተናቀው ስፍራ ተወልዶ እነሆ ባሳየን ትልቅ ፍቅር በተግባር ፍቅር ተገልጣለች እንላለን። ይህ በከብቶች በረት እነሆ በተግባር የተገለጠው ፍቅር ፍጹምነቱን ያገኘው ደግሞ ስለ ሁላችን ብሎ ስጋውን ለመቁረስ ደሙን ለማፍሰስ በመስቀል ላይ በተሰቀለበት ሰዓት እንደሆነ ቅዱስ መጽሐፍ ያረጋግጥልናል። በአንደኛ ዮሐንስ እነሆ ተመዝግቦ ያየነው ቃል ፍቅር እግዚአብሔር እንደሆነ በቃል እንደነገረን ሁሉ በዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ ደግሞ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም ይላል። ተመልከቱ። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም በማለት ያረጋግጥልናል ማለት ነው። ስለዚህ እንዲህ ባለ ፍቅር ነፍሱን አሳልፎ እስከ መስጠት፣ ስጋውን በመቁረስ ደሙን በማፍሰስ ዋጋ በመክፈል፣ ብርና ወርቅ አይደለም፣ በማይተመን ፍቅር ወዶ ፍቅሩን የገለጸ እግዚአብሔር እኛ ደግሞ እንዴት መኖር እንዳለብን ሲያስተምረን እንዲህ በማለት ነግሮናል። በዚህ በዮሐንስ ወንጌል ምዕራፍ 15 ቁጥር 12 ላይ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት በማለት የፍቅር ሰዎች እንድንሆን፣ የክርስትናችን መገለጫ ፍቅር እንዲሆን፣ ሌላውን መጥላት ሳይሆን ሌላውን መውደድ፣ ሌላውን ላይ ክፉ ነገር ማድረግ ሳይሆን ስለ ሌላው ዋጋ መክፈል፣ ነፍስን አሳልፎ እስከ መስጠት ድረስ፣ ወይም ደግሞ የፍቅር ሕግ ተብሎ በመጽሐፍ ቅዱስ ተመዝግቦ እንደምናገኘው ሰዎች ሊያደርጉልን የምንፈልገውን ነገር ለሌሎች በማድረግ፣ ሰዎች በእኛ ላይ እንዳያደርጉብን የምንፈልገውን ነገር ደግሞ በሌሎች ሰዎች ላይ ባለማድረግ በዚህ በፍቅር ሕግ እንድንኖር ቅዱስ መጽሐፍ ነግሮናል። በተለይ ይሄ ወርቃማው ሕግ የፍቅር ሕግ ተብሎ የሚገለጠው ሰዎች ሊያደርጉልን የምንፈልገውን ነገር ማድረግ ላይ ነው ልናተኩር የሚገባው። ለምሳሌ ሰዎች ሲርበን እንዲያበሉን፣ ሲጠማን እንዲያጠጡን፣ ስንታረዝ እንዲያለብሱን እንፈልጋለን። እንደዚህ ሁሉ የተራበ ስናይ እንድናበላ፣ የተጠማ ስናይ እንድናጠጣ፣ የታረዘ ስናይ ደግሞ እንድናለብስ የእግዚአብሔር የፍቅሩ ማንነት በዚህ ተገልጧል። ሁለት ጎረቤታሞች በአንድነት ቢኖሩ፣ የራሳቸው ቤት ቢኖራቸው፣ አንደኛው አንዱ ቤት ስላልሄደ፣ የአንዱን ቤት ዕቃ ስላላነሳ፣ ስላልሰረቀ፣ ስላልተሳደበ ብቻ እነዚህ ሰዎች በፍቅር ይኖራሉ ማለት ይከብዳል። ፍቅርን የሚያመጣው ያኛው ጎረቤት በተቸገረ ሰዓት ከተራበ ማብላት ቢቻል፣ ከተጠማ ማጠጣት ቢቻል፣ አንድ ጉዳት ሲደርስ አለሁልህ መባባል ፍቅርን እንደሚያመጣ ቅዱስ መጽሐፍ ይነግረናል። ብዙ ጊዜ ካልሰረቅን፣ ካልገደልን ወይ ደግሞ ክፉ ነገር ካልተናገርን በቃ ራሳችንን ጻድቅ አድርገን እንቆጥርና የምንላቸው በርካታ ነገሮች አሉ። ቅዱስ መጽሐፍ ግን የሚነግረን አንድ ነገር አለ። ሰው በጎ መሆኑን አውቆ፣ አንድ ስራ በጎ መሆኑን አውቆ የማይሰራው ከሆነ ኃጢአት እንደሆነ ቅዱስ ያዕቆብ በመልእክቱ ላይ አስፍሮልናል። በጎ ነገር እንደሆነ አውቆ ለማይሰራው ኃጢአት ነው በማለት ተናግሯል። ስለዚህ አለመስረቅ፣ አለመግደል፣ አለመሳደብ እነዚህ ነገሮች ብቻ በቂ አይደሉም። የተራበ አይቶ አለማብላት ኃጢአት ነው። የተጠማ አይቶ አለማጠጣትም ኃጢአት ነው። የታረዘ አይቶ አለማልበስም ኃጢአት ነው። ፍቅርን ሊያመጣ አይችልም። ክርስቶስ በስጋ በተገለጠበት ወራት ስለማድረግ ያስተማረን፣ መልካም አድርጉ ያለን በዚህ መንገድ ፍቅራችንን የክርስቶስ መሆናችንን እንድንገልጥ እንደሆነ ቅዱስ መጽሐፍ ይነግረናል። እንዲህም ተብሎ ተጽፏል። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 22 ላይ ለእውነት እየታዘዛችሁ ግብዝነት በሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ ይላል። እርስ በርሳችሁ ከልባችሁ አጥብቃችሁ ምን በሉ? ተዋደዱ በማለት ፍቅር ጠብቆ ያውም ነፍሳችንን በማጽናት ጭምር እንድንኖረው የተነገረ ኃይለ ቃል ነው። አሁንም አንደኛው ጴጥሮስ ምዕራፍ 4 ቁጥር 8 ላይ ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ ነው የሚለው። ከሁሉ በፊት ነው የሚለው። ሐዋርያው ቅዱስ ጳውሎስ እኮ በግልጽ ነግሮናል። ሁሉ ነገር ቢኖረኝ፣ እምነት ቢኖረኝ፣ ተራራን ከዛ ወደዚህ አምጣ የማፍለስ አቅም ቢኖረኝ፣ ፍቅር ከሌለኝ ግን ምንድነኝ? ከንቱ ነኝ በማለት ይናገራል። በዚሁ በአንደኛው ቆሮንቶስ 13 ማሰሪያው ቁጥር ላይ ምንድነው የሚለው ሐዋርያው ቅዱስ ጳውሎስ? ፍቅር የሕግ ሁሉ ፍጻሜ ነው በማለት አስሮታል። የሕግ ሁሉ ፍጻሜ ነው። በተለይ ፍቅረ እግዚአብሔርና ፍቅረ ቢጽ የምንላቸው ሕጎች የሕግጋት ሁሉ መሰረቶች፣ ማሰሪያዎች ናቸው። ለምሳሌ ከሕግጋት መካከል ከአስርቱ ቃላት አንዱን ብንወስድ ከኔ በቀር ሌላ አምላክ አታምልክ ይላል። ተመልከቱ፣ ከኔ በቀር ሌላ አምላክ አታምልክ። ሰው እግዚአብሔርን በፍጹም ልቡ በፍጹም ነፍሱ ከወደደ ከእርሱ በቀር ሌላ አምላክ ሊያመልክ አይችልም። የእግዚአብሔርን ስም በከንቱ አታንሳ ይላል አስርቱ ትእዛዛት ያለው ሕግ። ሰው እግዚአብሔርን በፍጹም ልቡ በፍጹም ነፍሱ የሚወድ ከሆነ የእግዚአብሔርን ስም በከንቱ ምን አይልም፣ አያነሳም። ወደ ፍቅረ ቢጽ እንምጣ። ሰው ወንድሙን የሚወድ ከሆነ ባልንጀራህን እንደ ራስ አድርገህ ውደድ የሚለው ሕግ በውስጡ ካለ አትግደል፣ አትስረቅ፣ አትመኝ፣ የባልንጀራህን ነገር አትመኝ የሚሉትን ነገር ሁሉ አያደርግም። ምክንያቱም ወንድሙን ከልቡ ስለሚወድ ወንድሙን ለመግደል አይነሳም። ወንድሙን ከልቡ ስለሚወድ የወንድሙን ነገር ለመቀማት ለመስረቅ ስለማይሽቀዳደም። ስለዚህ ፍቅር የሕግ ሁሉ ማሰሪያ ነው የሚለው ሐሳብ በዚህ ውስጥ ያልፋል ማለት ነው። ይህንን ፍቅር ነው የሰጠን፣ ይህንን ፍቅር ነው የለገሰን መድኃኔዓለም ኢየሱስ ክርስቶስ በስጋ ተገልጦ በከፈለው ዋጋ። ጸጋውን ፍቅሩን ያላረቀ እግዚአብሔር ከሁላችን ጋር ይሁን። አራተኛው አምላካዊ ስጦታ የምንለው ሰላም ነው። ሰላም ነው እና ከእግዚአብሔር ጋር የሚጣላ ሰው ሰላም ሊኖረው አይችልም። ምክንያቱም የሰላሙ ባለቤትን ከእርሱ አርቆ ሰላምን የራሱ ማድረግ የሚችል ኃይል ሊኖር አይችልም። የሰላም ባለቤት የሰላም አለቃ እርሱ አምላካችን እግዚአብሔር ነው። በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ክርስቶስ ከመወለዱ 700 ዓመት አስቀድሞ ትንቢት የተናገረው ኢሳይያስ እንዲህ ይላል። ስለሚወለደው ንጉሥና ሕፃን ሲናገር እነሆ ወንድ ልጅ ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። የምን አለቃ? የሰላም አለቃ ተብሎ ይጠራል። ስለዚህ የሰላም አለቃ፣ የሰላም ባለቤት እርሱ አምላካችን እግዚአብሔር ነው። ለዛ ነው ክርስቶስ በስጋ በተገለጠበት ወራት በከብቶች በረት በታየ ሰዓት ቅዱሳን መላእክት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ ምን ማለት ነው? ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ። ክርስቶስ ሲወለድ ሰላም ለሰው ልጆች ሆኗል። ተጣልተው የነበሩት እነሆ ተራርቀው የነበሩት አካላት ታርቀዋል። ሰውና እግዚአብሔር በክርስቶስ መወለድ። አስተውሉ እግዚአብሔር ልጆች፣ ነፍስና ስጋ፣ ምድርና ሰማይ፣ መላእክትና የሰው ልጆች በአንድነት ዘምረዋል። ሕዝብና አሕዛብ ከሩቅ ምስራቅ አሕዛብ የምንላቸው ሕዝብ ከተባሉት እረኞች ጋር በአንድነት ጌታን አይተውታል፣ አመስግነውታል። ይህ ሁሉ እግዚአብሔር ለሰው ልጆች በመገለጡ የሰጣቸው ስጦታዎች ናቸው። ዛሬ ይህንን ባለመረዳት የሰላሙን ምንጭ ባለማወቅ ሰላምን ለማግኘት በብዙ አይነት መንገድ የሚኳትኑ ሰዎች አሉ። በትዳራቸው ውስጥ ሰላም ያጡ ሰዎች ለትዳራቸው መፍትሄ ይሆናል የሚል መጠጥ ውስጥ፣ ሱስ ውስጥ የተዘፈቁ እጅግ በርካቶች ናቸው። ቤት ውስጥ ያለውን ሁከት፣ ብጥብጥ፣ ጭቅጭቅ አመልጣለሁ በማለት ለመጠጥ ለሱስ የተዳረጉ ብዙ ሰዎች አሉ። የሚገርመው ቀርባችሁ እነዚህን ሰዎች ስታወያዩቸው፣ ስትነግሯቸው የሚደንቅ ነገር ይሰጧቸዋል። የችግሬ መፍትሄ ብዬ የያዝኩት ነገር ችግሩ ሲፈታ እንኳን ከዛ ውስጥ መውጣት አቅቶኛል ብለው የሚናገሩ በርካቶች ሰዎች አሉ። ለችግር መፍትሄ ብለው ከገቡበት ሱስ መላቀቅ ያቃታቸው፣ ለችግር መፍትሄ ብለው ሰላም እናገኝበታለን ብለው ከገቡበት እነሆ አዘቅት ውስጥ መውጣት የተሳናቸው በርካቶች ናቸው። እነሆ መውጫውን መንገድ አምላካችን እግዚአብሔር ለሁሉ ያድላቸው። ሰላም የሚመጣው ሰላም የሚረጋገጠው ከአምላካችን ከእግዚአብሔር ብቻ ነው። ለዛ ነው ራሱ መድኃኔዓለም ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም አለ። ተመልከቱ፣ ዓለም እንደሚሰጥ አይደለም እኔ የምሰጣችሁ ሰላም፣ ሰላሜን ነው ያለው። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። ስለዚህ ሰላሜ ማን ነው ማለት ነው? የራሱ የክርስቶስ እንደሆነ በግልጽ ነግሮናል። ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 14 ላይ እርሱ ሰላማችን ነው ይላል። ብዙ ጊዜ በተለይ ወጣቶች ጋር የምናየው ነገር አለ። ሰላም ነው የምትል አንድ የሰላምታ ነገር ተለምዳለች እና ሰላም ነው ሲል አንደኛው ምን ሰላም አለ ይላል። ብዙ ሰዎች ሰላምን ከራሳቸው ያርቃሉ። ያ ማለት ክርስቶስ ከኛ ጋር መሆኑን መርሳት ማለት ነው። ክርስቶስ ከኔ ጋር አለ፣ እግዚአብሔር ከኔ ጋር አለ ብሎ የሚያስብ ሰው ሰላም እንዳለው እየተሰማው ሰላም ነህ እንዴት ነህ ሲባል እግዚአብሔር ይመስገን የሚል ምላሽ ሊሰጥ እንደሚገባው ቅዱስ መጽሐፍ ይነግረናል። ሌላው በጣም ልንረዳው የሚገባ ጉዳይ ሰላም የሚጀምረው ከራስ ነው። ከራስ የጀመረ ሰላም ከጎረቤት ከማህበራዊ ኑሮ ጋር ሰላምን ማምጣት ይችላል። ከራሱ ጋር ሰላም ያለው ከእግዚአብሔር ጋር ሰላም መሆን እንደሚችል ቅዱስ መጽሐፍ ይነግረናል። ሰላምን ለማምጣት ከክፋት መራቅ ያስፈልጋል። በትንቢተ ኢሳይያስ ምዕራፍ 48 ቁጥር 22 ላይ ለክፉዎች ሰላም የላቸውም ይላል እግዚአብሔር ተብሎ ተጽፏል። ክፉ ሐሳብን ለሚያበቅል፣ ክፉ ንግግርን ለሚያወጣ ሰው ሰላም እንዴት ሊመጣ ይችላል? በዚህ ኃይለ ቃል መነሻነት። ስለዚህ ሰዎች ክፋትን በልባቸው ስላበቀሉ፣ ሰዎች ክፋትን ከአንደበታቸው ስለሚያወጡ በምድራችን ላይ እውነተኛ ሰላም የጠፋበት ዋናው ምክንያት ይሄ ነው። ሰው ከክፋት ስላልራቀ፣ በጎነትን ማከናወን ስላልቻለ። አባቶቻችን ምን ይላሉ? ከሰራናቸው ኃጢአቶች በላይ ያላደረግናቸው መልካም ነገሮች አሉ ብለው ያስቀምጣሉ። ሰው ከክፋት መራቅ ከቻለ ሊያከናውናቸው ሊተገብራቸው የሚገቡ መልካምነት፣ በጎነቶች በምድር ላይ እጅግ የበዙ ናቸው። ስለዚህ ሰው ከክፋት ርቆ ወደ በጎነት፣ ወደ ቸርነት፣ ወደ መልካም ተግባር ሲመጣ ሰላምን እነሆ ሊያጸና ሰላምን ሊጠብቅ እንደሚችል ቅዱስ መጽሐፍ ይነግረናል። ሰላም የሆነ ሰላማችን ኢየሱስ ክርስቶስ ከሁላችን ጋር ይሁን። አምስተኛውና የመጨረሻው በዚህ ትምህርት ላይ የምናየው ትልቁ በክርስቶስ መገለጥ የዲያብሎስ አሰራር ፈርሶ የተሰጠን ስጦታ ዘላለማዊ ሕይወት ነው። አባቶቻችን ሲናገሩ የነፍስ ሞቷ ከእግዚአብሔር መለየቷ ይላሉ። የአዳም ትልቁ ውድቀትን ምንድን ነው ከተባለ የሞት ሞት መሞቱ፣ የሞት ሞትን መቀበሉ ነው። ያም ማለት ከማን መለየቱ? ከእግዚአብሔር መለየቱ እንደሆነ ቅዱስ መጽሐፍ ይነግረናል። ይህንን በምን አይነት መንገድ ልንረዳው ያስፈልጋል? ብዙ ጊዜ ቅዱሳት መጽሐፍት ነፍስና ስጋቸው ሳይለያይ እንኳን በኃጢአት ምክንያት ከእግዚአብሔር የተለዩትን ሰዎች ሙት፣ የሞቱ እያለ ሲጠራቸው እንሰማለን። ለምሳሌ ያህል እናንሳ። የሉቃስ ወንጌል ምዕራፍ 15 ከቁጥር 11 ጀምሮ የምናገኘው አንድ ታሪክ አለ። አንድ አባት ሁለት ልጆች ነበሩት። ታናሽየው አባቴ ከዚህ በኋላ ካንተ ጋር መኖር ይበቃኛል፣ ከወንድሜ ጋር ሊደርሰኝ የሚገባውን ሀብት አካፍለኝና ወደምፈልግበት እሄዳለሁ ብሎ ሀብት ተካፍሎ፣ አባቱ የነጻነት አባት ስለነበር አካፍሎ እንደሸኘው ቅዱስ መጽሐፍ ተመዝግቦ እናገኛለን። ያ ልጅ ወጣ። በሄደበት በሩቅ ሀገር ካፈራቸው ጓደኞቹ ጋር፣ በስነ ምግባር ጥሩ ካልነበሩ ጓደኞቹ ጋር ሲበላበት፣ ሲጠጣበት፣ ሲጨፍር ያለውን ነገር ጨረሰ። ቢራብ ቢጠማ የሚያለብሰው ቢያጣ እነሆ በባርነት ተቀጥሮ ለመኖር ተገደደና የሰራው የነበረው ነገር እሪያዎችን፣ አሳማዎችን መጠበቅ ነበር። ከሚጠብቃቸው እሪያዎች፣ አሳማዎች ምግብ መመገብ እንኳን እየፈለገ አያገኝም ነበር ተብሎ ተመዝግቧል። አስተውሉ። ይህ ልጅ ወደ ልቦናው ሲመለስ አንድ ነገር አሰበ። በአባቱ ቤት ያገኘው የነበረው የተትረፈረፈ በረከት ነበር። አይደለም እሱ ልጅ የተባለው አገልጋዮች ሎሌዎቹ እንኳን በአባቱ ቤት ያገኙት የነበረው የተረፈ ነገር ትዝ አለው። ስለዚህ እኔ በረሃብ እሰቃያለሁ፣ እንዲህ ሆናለሁ፣ በአባቴ ቤት ያለው በረከት ግን ታላቅ ነው። ወደ አባቴ እመለሳለሁ፣ ይቅርታም እጠይቀዋለሁ። እንደሆ ልጅህ ብቻ መባል አይገባኝም፣ ከኃጢአቴ ከበደሌ የተነሳ ከባሪያዎች ከአገልጋዮች እንደ አንዱ አድርገኝ እለዋለሁ ብሎ በጸጸት ወደ አባቱ እንደተመለሰ፣ አባቱ ግን ገና ከሩቅ ሲያየው የተናገረው ቃል ለትምህርታችን ሐሳብ የሚጠቅመንን ነገር የሚያሳየን ነው እና ገና ከሩቅ ሲያየው ይህ ልጄ ሞቶ ነበርና ደግሞ ሕያው ሆኗል፣ ጠፍቶም ነበር ተገኝቷል አለ። ይሄ ልጄ ምን ብሎ ነበር? ሞቶ ነበር። የሞተ ያሰኘው ነገር ከአባቱ መለየቱ ነበር። አባት የተባለ እግዚአብሔር ነው። ልጆች የተባሉ ደግሞ እኛ በአርአያው በምሳሌው የተፈጠርን ነን። ስለዚህ የሰው ልጅ ከእግዚአብሔር ከተለየ ሕይወት የለውም። በዮሐንስ ወንጌል ምዕራፍ 15 ከቁጥር 4 ጀምሮ እንደምናነበው አንድ ቅርንጫፍ ሕይወት ኖሮት ለምልሞ ፍሬ ሊያፈራ የሚችለው ከግንዱ ጋር ሲኖር ብቻ ነው። ከግንዱ ጋር ያልኖረ ቅርንጫፍ ሊለመልም ፍሬ ሊያፈራ አይችልም፣ ወደ እሳት ከመጣል ውጪ ማለት ነው። አዳም የደረሰበት ነገር ይሄ ነው። ከእግዚአብሔር ሲለይ በስጋም በነፍስም ልምላሜን አጣ፣ ተጎዳ፣ ለውድቀት ተዳረገ። ተመልከቱ፣ ክርስቶስ ደግሞ በስጋ ተገልጦ የወደቀ አዳምን፣ ልምላሜ አጥቶ የነበረውን አዳምን፣ ሕይወትን አጥቶ በሞት ጎዳና ውስጥ የነበረ አዳምን ሕይወቱን ሰጠ፣ ሕይወት ሆነለት። ለሁላችን መድኃኔዓለም ኢየሱስ ክርስቶስ ተገልጦ ከዚህ በኋላ ሞት እንደማያጠቃን አምነን እምነትን ከምግባር አስተባብረን የምንይዝ ከሆነ ሞተን እንደማንቀር እንዲህ ብሎ ሰበከልን። በዚህ በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል አለ። የሚያምንብኝ ቢሞት እንኳን ምን ይሆናል? ሕያው ይሆናል በማለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ሰፊ ትምህርት አስተምሯል። ስለዚህ በማመን እንዲሁም ደግሞ እምነታችንን በመልካም ምግባር በመግለጥ ከኃጢአት በመራቅ የምንኖር ከሆነ ሕይወትን እንላበሳለን፣ የማትጠፋ ዘላለማዊ ሕይወትንም ምን እንላለን? እንወርሳለን። ክርስቶስ በሥጋ የተገለጠው ነፍሱን አሳልፎ ስለ ወዳጆቹ የሰጠው እኛን ከሞት አሰራር ነፃ አውጥቶ ዘላለማዊ ሕይወትን ለመስጠት ነው። ስለዚህ ዘላለማዊ ሕይወትን በማመን በወልደ እግዚአብሔር ያመነ የዘላለም ሕይወት አለው ተብሎ እንደተነገረ፣ ዘላለማዊ ሕይወትን በመጠመቅ ያመነ የተጠመቀ ይድናል ወይም ዘላለማዊ ሕይወትን ያገኛል፣ ያላመነ ደግሞ ይፈረድበታል፣ ዘላለማዊ ሕይወትን አያገኝም ተብሎ እንደተነገረ፣ ዘላለማዊ ሕይወትን በመቁረብ ወደ ስጋው ደሙ በመቅረብ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል ብሎ ጌታ እንዳስተማረ፣ ዘላለማዊ ሕይወትን በንስሐ በዚህ በመጽሐፍ ቅዱስ ተመዝግቦ እንደምናገኘው ንስሐ ባትገቡ እንደነ ገሊላ ሰዎች ግንቡ እንደተደረመሰባቸው ሰዎች እናንተም ትጠፋላችሁ ብሎ ጌታ በምሳሌ እንዳስተማረው ሁሉ ንስሐ በመግባት ዘላለማዊ ሕይወትን በመላበስ ዘላለማዊ ሕይወትን በመልካም ምግባር የተራበ በማብላት፣ የተጠማ በመጠጣት፣ የታረዘ በማልበስ፣ እነሆ የተራበ ያበሉ፣ የተጠማ ያጠጡ፣ የታረዘ ያለብሱትን ክርስቶስ ዳግም በሚመጣበት ሰዓት እናንተ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ እንግዳ ሆኜ ብመጣ ተቀበላችሁኛል፣ ብታሰር መጥታችሁ ጎብኝታችሁኛል፣ ጠይቃችሁኛል። ስለዚህ ዓለም ከመፈጠሩ ሰዓት ጀምሮ የተዘጋጀላችሁን መንግሥተ ሰማያቴን ውረሱ ብሎ ዘላለማዊ ሕይወትን እንደሚያወርሳቸው ቅዱስ መጽሐፍ ነግሮናል ማለት ነው። ስለዚህ እነዚህን በማከናወንና በመተግበር የመንግሥተ ሰማያት ወራሾች የምንሆንበትን መንገድ መያዝ ያስፈልጋል። በተለይ እግዚአብሔር አምላክ የዲያብሎስን አሰራር እነሆ በማፍረስ ክህደትን፣ ትዕቢትን፣ ሐሰትን፣ ነፍሰ ገዳይነትን፣ ማሰናከልን እንደነዚህ ያሉትን የከፉ ተግባራትን በማፍረስና በመጣል ለእኛ የሰጠውን አምላካዊ ስጦታ ልጅነትን፣ ነፃነትን፣ ፍቅርን፣ ሰላምን፣ ዘላለማዊ ሕይወትን፣ ሌሎች በጎ ስጦታዎችን ሁሉ በመጠበቅና እስከ መጨረሻው በማጽናት የምንናፍቃትን ተስፋ የምናደርጋትን የእግዚአብሔርን መንግሥት ለመውረስ መትጋት ከእያንዳንዳችን ይጠበቃል ማለት ነው። ወደ ራሳችን ሕይወት ስንመለስ ይህንን ልጅነት የጠበቀ ማን ነው? ይህን ነፃነት የጠበቀ ማን ነው? ይህንን ሰላም እንዳይነጠቅ የጠበቀ፣ ይህንን ፍቅር የሚኖርበት ማን ነው? ዘላለማዊ ሕይወትን ለማግኘት እየተጋ ያለ ማን ነው ብለን ስንጠይቅ ብዙዎቻችን ጋር ድክመት ይታያል። ስለዚህ ለማይጠፋው ለዘላለማዊ ሕይወት ጊዜ በመስጠት ቦታ በመስጠት ያንን በማሰብ ቅዱስ መጽሐፍ እንደሚነግረን መጀመሪያ መንግስቱና ጽድቁን እሹ ሌላው ነገር ይጨምርላችኋል ተብሏልና ለዘላለማዊ ሕይወት እየተጋን መልካም ስራ ከእምነት ጋር እየሰራን የምናፍቃትን ተስፋ የምናደርጋትን የእግዚአብሔርን መንግስት እንድንወርስ የእርሱ የአምላካችን ቅዱስ ፍቃዱ ይሁንልን። በነገር ሁሉ ምስጢር ገልጦ ያስተማረን የመከረን የገሰጸን አምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁንልን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን ጸጋና በረከት፣ የቅዱሳን መላእክት ጥበቃ አይለየን። ነበሩ ተበተኑ እንዲሆኑ ከሚል ሕይወት ጠብቆ በሃይማኖት በምግባር በጾም በጸሎት።